ምዕራፍ 11። ስለሚበሉና ስለማይበሉ እንስሳት። እግዚአብሔርም ሙሴንና አሮንን እንዲህ ብለው ተናገራቸው። ለእስራኤል ልጆች እንዲህ ብላችሁ ንገሯቸው፣ በምድር ካሉት እንስሳት ሁሉ የምትበሉአቸው እንስሳት እነዚህ ናቸው። የተሰነጠቀ ሰኮና ያለውንና የሚያመስካውን እንስሳ ሁሉ ብሉ። ነገር ግን ከሚያመስኩት ሰኮናቸውንም ስንጥቅ ከሆነው ከእነዚህ አትበሉም። ግመል ያመስኳል፣ ነገር ግን ሰኮናውን ስላልተሰነጠቀ ለእናንተ ርኩስ ነው። ጥንቸል ያመስኳል፣ ነገር ግን ሰኮናውን ስላልተሰነጠቀ ይህ ለእናንተ ርኩስ ነው። ሽኮኮ ያመስኳል፣ ነገር ግን ሰኮናውን ስላልተሰነጠቀ ለእናንተ ርኩስ ነው። እሪያም ሰኮናውን ተሰንጥቀዋል፣ ነገር ግን ስለማያመስኳ ለእናንተ ርኩስ ነው። የእነዚህን ሥጋ አትበሉም፣ በድናቸውንም አትነኩም፣ ለእናንተ ርኩሳን ናቸው። በውሃ ውስጥ ከሚኖሩ ሁሉ እነዚህን ትበላላችሁ። በውኆች በባሕሮችም በወንዞችም ውስጥ ከሚኖሩ ሁሉ ክንፍና ቅርፊት ያላቸውን ትበላላችሁ። በውኆች ውስጥ የሕይወት ነፍስ ካላቸው ሁሉ፣ በባሕሮችና በወንዞች ውስጥ ክንፍና ቅርፊት የሌላቸው ሁሉ በእናንተ ዘንድ የተጸየፉ ናቸው፣ በእናንተም ዘንድ የተጸየፉ ይሆናሉ። ሥጋቸውንም አትበሉም፣ በድናቸውንም ትጸየፋላችሁ። ክንፍና ቅርፋትንም የሌላቸው በውሃ ውስጥ የሚኖሩት ሁሉ ለእናንተ ርኩሳን ናቸው። ከወፎችም ወገን የምትጸየፏቸው እነዚህ ናቸው፣ አይበሉም፣ የተጸየፉ ናቸው። ንስር፣ ገዴ አሞራ፣ ዓሣ አውጭ፣ ጭላት፣ ጭልፊት፣ አንጭ አሞራ በየወገኑ፣ ቁራ ሁሉ በየወገኑ፣ ሰገን በየወገኑ፣ ጠልቋ፣ ዙዬ፣ በቋል በየወገኑ፣ ጉጉት፣ እርኩም፣ ጋግኖ፣ የውሃ ዶሮ፣ ይብራ፣ ጥንብም አንሳ አሞራ፣ ሽመላ፣ ሳብሳ በየወገኑ፣ ጁንጅላቴ ወፍ፣ የሌሊት ወፍ፣ የሚበርርም በአራት እግሮችም የሚሄድ ተንቀሳቃሽ ሁሉ ለእናንተ ርኩስ ነው። ነገር ግን ከሚበሩት አራትም እግሮች ካላቸው ከእግሮቻቸው በላይ በምድር ላይ የሚዘሉባቸው ጭኖች ካሉአቸው ተንቀሳቃሾች እነዚህ ትበላላችሁ። ከእነርሱም እነዚህም አትበሉም። ኩብኩባ የሚመስለውም፣ ፌንጣ የሚመስለውም፣ አሸን የሚመስለውም፣ አንበጣ የሚመስለውም፣ የሚበርር አራትም እግሮች ያሉት ተንቀሳቃሽ ሁሉ ለእናንተ ርኩስ ነው። በእነዚህም ርኩስ ትሆናላችሁ። የእነርሱም በድን የሚነካ ሁሉ እስከ ማታ ርኩስ ነው። ከእርሱም በድን የሚያነሳ ሁሉ ልብሱን ይጠብ፣ እስከ ማታም ርኩስ ነው። ሰኮናም ያለው ነገር ግን ሰኮናው ያልተሰነጠቀ የሚያመሳኳም እንስሳ ሁሉ ለእናንተ ርኩስ ነው። እርሱንም የሚነካ ሁሉ ርኩስ ነው። በአራት እግሮቹ ከሚሄድ እንስሳ ሁሉ መዳፎቹ ላይ የሚሄድ ለእናንተ ርኩስ ነው። የእርሱንም በድን የሚነካ ሁሉ እስከ ማታ ርኩስ ነው። በድናቸውንም የሚያነሳ ልብሱን ይጠብ፣ እስከ ማታም ርኩስ ነው። እነርሱም በእናንተ ዘንድ ርኩሳን ናቸው። በምድር ላይም የሚንቀሳቀሱ ተንቀሳቃሽ እነዚህ ለእናንተ ርኩሳን ናቸው። ሙጭጭላይ፣ አይጥ፣ እንሽላሊት በየወገኑ፣ ኤሊ፣ አዞ፣ ገበሎ፣ አርጃኖ፣ እስስት ከሚንቀሳቀሱት ሁሉ በእናንተ ዘንድ ርኩሳን የሚሆኑ እነዚህ ናቸው። ከእነዚህም በድናቸው የሚነካ ሁሉ እስከ ማታ ርኩስ ነው። ከእነርሱም በድናቸው በምንም ላይ ቢወድቅ እርሱ ርኩስ ነው። የእንጨት ዕቃ ወይም ልብስ ወይም ቁርበት ወይም ከረጢት ቢሆን የሚሠራበት ዕቃ ሁሉ እርሱን በውሃ ውስጥ ይንከሩት፣ እስከ ማታም ርኩስ ነው። ከዚያም በኋላ ንጹሕ ይሆናል። ከእነርሱም አንዳች በውስጥ የወደቀበትን የሸክላው ዕቃ ሁሉ ስበሩት፣ በውስጡም ያለው ሁሉ ርኩስ ነው፣ በእርሱም ውስጥ ያለው ውሃም የሚፈስስበት።
የሚበላ መብል ሁሉ ርኩስ ነው። በዚህም ዕቃ ሁሉ ያለው የሚጠጣ መጠጥ ሁሉ ርኩስ ነው። ከእነዚህም ቡድን የሚወድቅበት ሁሉ ርኩስ ነው። እቶንም ወይም ምድጃ ቢሆን ይሰባበራል፣ ርኩሳን ናቸውና፣ ለእናንተም ርኩሳን ይሆናሉ። ነገር ግን ምንጩ ጉድጓድም የውሃውም ኩሬ ንጹሐን ናቸው። በድናቸውን ግን የሚነካ ርኩስ ነው። ከበድናቸውንም በሚዘራ ዘር ላይ አንዳች ቢወድቅ እርሱ ንጹሕ ነው። ነገር ግን በዘሩ ላይ ውሃ ቢፈስስበት፣ ከዚህ በኋላ ከበድናቸው አንዳች ቢወድቅበት ለእናንተ ርኩስ ነው። ለመብል የሚሆንላችሁ እንስሳት የሞተ ቢኖር በድኑ የሚነካ ሁሉ እስከ ማታ ርኩስ ነው። ከበድንም የሚበላ ልብሱን ያጥባል፣ እስከ ማታም ርኩስ ይሆናል። በድንም የሚያነሳ ልብሱን ይጠብ፣ እስከ ማታም ርኩስ ነው። በምድር ላይ የሚንቀሳቀስ ተንቀሳቃሽ አውሬ ሁሉ ለእናንተ ርኩስ ነው፣ አትብሉትም። በሆዱ የሚሳብ፣ በአራትም እግሮች የሚሳብ፣ ብዙ እግሮችም ያሉት፣ በምድርም ላይ የሚንቀሳቀሱ ተንቀሳቃሾች ሁሉ ርኩሳን ናቸውና አትብሏቸው። በምድር ላይ የሚንቀሳቀሱ ተንቀሳቃሾች ሁሉ ሰውነታችሁን አታርክሱ፣ በእነርሱም እንዳትረክሱ ሰውነታችሁን አታርክሱባቸው። እኔ እግዚአብሔር አምላካችሁ ነኝና። ሰውነታችሁን ቀድሱ፣ ቅዱሳንም ሁኑ። እኔ አምላካችሁ እግዚአብሔር ቅዱስ ነኝና። በምድርም ላይ በሚሳቡ ተንቀሳቃሽ ሁሉ ሰውነታችሁን አታሳድፉ። እኔ አምላካችሁ እሆን ዘንድ ከግብፅ ምድር ያወጣኋችሁ እግዚአብሔር ነኝ። እንግዲህ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። እኔ አምላካችሁ እሆን ዘንድ ከግብፅ ምድር ያወጣኋችሁ እግዚአብሔር ነኝ። እንግዲህ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። የእንስሳና የወፍ በውሃም ውስጥ የሚንቀሳቀሱ ፍጥረት ሁሉ፣ በምድርም ላይ የሚንቀሳቀስ የፍጥረት ሁሉ ሕግ ይህ ነው። በርኩስና በንጹሕ መካከል፣ የሕይወት ነፍስ ካላቸው በምትበሉትንና በማትበሉ መካከል እንድትለዩ ነው።